ለመሆኑ አላህ ምን ያህል ቢያስቸግረው ነው ምድርን ለመስራት ይህን ያህል ረዥም ቀን ወስዶ ሰማይን ደግሞ በ2 ቀን የጨረሰው? የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን እያልኩ በጌታ ሰላም የሚላችሁ ወንድም ዛሬ ከቁርአን በመነሳት አላህ መጀመሪያ የፈጠረው ምንን ነው፣ እንዲሁም ደግሞ ለመፍጠር ምን ያህል ጊዜ ፈጀው በሚል ከቁርአንና ከመጽሐፍ ቅዱስ እንማማራለን። ከዚህ በፊት የመጀመሪያው ሙስሊም ማን ነው በሚልና እንዲሁም ስለ ሰው ልጅ አፈጣጠር ቁርአን የተዛባ ነገርን እንደሚሰጠን አይተናል። የተለያዩ እርስ በርስ የሚጋጩ ነገሮችን እንደሚናገር በስፋት አይተናል። የመጀመሪያው ሙስሊም ማን ነው በሚለው ለማስታወስ ያህል የመጀመሪያው ሙስሊም አደም ነው ይላሉ፣ መሐመድ ነው ይላሉ፣ እንዲሁም አብርሃም ነው ይላል፣ ሙሴ ነው ይላል። እንዲሁም ደግሞ ቁርአኑ ላይ በግልጽ ባይቀመጥም በዚህ ዘመን ያሉ ኡስታዞችና ሼኮች አደም ወይም አዳም የመጀመሪያው ሙስሊም ነው ይላሉ። እንዲሁም ይባስ ብለው ኢየሱስንም ሙስሊም ነው ብለው ለመናገር እንደማያፍሩ ግልጽ የሆነ ነገር እንደሆነ ከቁርአናቸውን በመጥቀስ ከዚህ በፊት ያየን ሲሆን፣ ስለ ሰው ልጅ አፈጣጠር ደግሞ ቁርአን የሰው ልጅን ከደም ወይም ደግሞ ከረጋ ደም ከምንም ነገር እንደፈጠረ፣ ከጭቃ እንደፈጠረ፣ ከ sperm እንደፈጠረ፣ ከአፈር አቧራ እንደፈጠረ የተለያየን ማስረጃ እንደሚናገር እንዳየንና ዛሬ ከዚሁ በመቀጠል ዛሬም ደግሞ ሊያሳያቸው የሚፈልገውን ሌላውን የቁርአን የተዛባ ትምህርት ወይም ደግሞ መልእክት እንቀጥላለን። ይህም አላህ በመጀመሪያ ምንድን ነው የፈጠረ፣ እንዲሁም ለመፍጠር የወሰደው ጊዜ ምን ያህል ነው የሚለውን ነው የምናይ። ቁርአን ምዕራፍ 41 ቁጥር 9 እስከ 12 ያለውን ስናይ አላህ ምዕራፍ 9 ላይ የመጀመሪያውን 2 ቀናት ምድርን ለመስራት 2 ቀናቶች ውስጥ የፈጠራቸውን ነገሮች እናያለን። አንተም ነቢይ ሆይ ጠይቃቸው፣ በዚያ ምድርን በ2 ቀን ውስጥ በፈጠረው እንዴት ትክዳለህ እንደሚል ይናገራል። ምድርን በ2 ቀን ውስጥ እንደሰራ ቁጥር 10 ላይ እንዲህ ይላል፣ በምድር ላይ የቆሙትን ተራሮችን አኖረ፣ በረከቱንም በሷ ላይ አዘነበላት። እናም ሲሳይዋን በአጠቃላይ 4 ቀናትን በትክክል ለሚለመልም ሁሉ ደነገገ ነው የሚለው። ምድርን ከፈጠረ በኋላ በላዩ ላይ ያሉ ነገሮችን ለመስራት ተጨማሪ 4 ቀን እንደወሰደበት ነው እዚህ ጋር የምናይ። ቁጥር 12 ላይ ደግሞ ስንሄድ እንዲህ ይላል፣ ሰማያትንም በ2 ቀናቶች ውስጥ 7 ሰማያትን አደረጋቸው ይላል። ሌሎችን እናንተ ታነባላችሁ። ዝቅተኛው ሰማይ ላይ ከዋክብትን እና የተለያዩ ፍጥረታትን አስውቦ እንደሰራ ነው የሚናገር። እነኝን ስናይ ከላይ 6 ቀናትን ምድርንና በምድር ላይ ያሉትን ለመፍጠር እንደተጠቀመ ግን 2 ቀን ሰማያትን ለመስራት እንደተጠቀመ አንድ ላይ ስንደምር 8 ቀን አላህ እንደፈጀበት ይናገራል። እዚህ ክፍል ላይ 8 ቀን እንደፈጀበት ተናግሮ ቁርአን ምዕራፍ 7 ቁጥር 54 እና ቁርአን ምዕራፍ 11 ቁጥር 7 እንዲሁም ሌሎች የቁርአን ክፍሎችንም ደግሞ ስናይ ቅድም ካየነው ጋር የሚጋጭ የሚጣረስ ነገር ይናገራል። ቅድም በመጀመሪያው ጥቅስ ማለት ነው፣ ማለትም ቁርአን ምዕራፍ 41 ቁጥር 9 እስከ 12 ያለውን ስናይ አላህ ሰማይና ምድርን ለመፍጠር 8 ቀን እንደተጠቀመ ሲናገር፣ እነኚህ ሁለት ክፍሎችን ደግሞ ስናይ አላህ ምድርና ሰማይን ለመፍጠር 6 ቀን እንደተጠቀመ ይናገራል። እንዲህም ይላል፣ ጌታችሁ አላህ ያ ሰማያትንና ምድርን በ6 ቀናት ውስጥ የፈጠረ ይላል። አላህ ሰማያትና ምድርን በ6 ቀን ውስጥ እንደፈጠረ እርሱም ያ ሰማያትና ምድርን በ6 ቀናት ውስጥ የፈጠረ ነው ብሎ ይናገራል። ስለሆነ አንድ ቦታ 8 ቀን ይላል፣ ሌላ ቦታ 6 ቀን ይላል። ከዛም ባሻገር በደንብ ልታስተውሉ የሚገባ ሳይንስም የሚያረጋግጥልን የማይታየው ዓለም የሚታየውን ዓለም እንደሚቆጣጠርና ከፍተኛውን percent የያዘው ወይም ደግሞ ትልቁን ድርሻ የያዘው ብዙ በይዘትም በሌላውም ሰፊውን ቦታ የያዘው የማይታየው ዓለም እንደሆነ ሳይንስ እንኳን ያረጋገጠ ሲሆን፣ አላህ ግን ምድርንና የሚታየውን ዓለም ሲሰራ የፈጀበት 6 ቀን ሆኖ ሰማይንና የሰማይ ሰራዊት ወይም ደግሞ ከዋክብትን ሌሎችንም ሲሰራ የፈጀበት 2 ቀን ነው። ለዛ አላህን የከበደው ምድርን መስራት ነው ማለት ነው። መጽሐፍ ቅዱሳችን ግን በግልጽና በአጭር ንግግር በዘፍጥረት ምዕራፍ 2 ቁጥር 2 ላይ እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሰራው ስራ ሁሉ አረፈ ይለናል። እነኝንና እነኝን የመሰሉትን ከዚህ በፊት ያቀረብኳቸውን ትምህርቶች ስታዩ ቁርአን በዚያን ጊዜ ብልጥ ወይም ምሁር የተባለው የነቢዩ መሐመድ የልብ ወለድ እንደሆነ እንዲሁም ሰይጣናዊ መልእክት እንዳለውና መንፈሳዊ ሰማያዊ ተልእኮ እንደሌለው በደንብ እንረዳለን። ስለዚህ ሙስሊም ወንድሞቼ ሳይመሽባችሁ ቶሎ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ ፊታችሁን እንድትመልሱ ጥሪዬን አቀርባለሁ። ዛሬም ስለ እናንተ የሞተው ኢየሱስ እጁን ዘርግቶ ይጠብቃችኋል። ኢየሱስ ፍቅር ነው። ይህንን መልእክት የምትሰሙ ወገኖች ጊዜ ሳትወስዱ ለውሳኔ ፊታችሁን ወደ ሕይወታችሁ ወደ ሆነው ወደ ጌታ እንድትመልሱ እየጋበዝኩ የዛሬውን ትምህርት በዚህ አበቃለሁ። እግዚአብሔር ይባርካችሁ። ሰላም ቆዩ።